Voice of America.
አበራ ይልማ በሳውዲ አረቢያ መዲና ከተማ መኖር ከጀመረ 10 ዓመት እንደሆነ፣ የስራ ፈቃድ ቢኖረውም ያለው ሁኔታ ግን እንደሚያሳስበው ነው የሚናገረው።
ያለንበት ሁኔታ ብዙም ጥሩ አይደለም። ሸናል በአሁኑ ሰዓት ስራ የለም፣ እረፍት ላይ ነው እያያዙ ነው። ረብሻም ትንሽም አለ ከመንግስት ጋር እርስ በራሳቸው አለመስማማት፣ ከዛ ያው ደግሞ ህዝብን ለማውጣት የሚያደርጉት ርብርብ ነው።
በእርግጥ አይታችኋል እናንተ ሰዎች ሲይዙ?
በትክክል አይተናል።
ኢትዮጵያውያኖች ሲያዙ ነው ያያችሁት?
ማንኛውም ዜጋ፣ ኢትዮጵያ ብቻ ሳይሆን ማንኛውም ዜጋ የተያዘ።
መኖሪያ ፈቃድ የሌለው ማለት ነው።
መኖሪያ ፈቃድ ያለው ሆኖም ይገባና እስር ቤት ይገባል። ከዛ ከፊላቸው ማለት ወኪላቸው ማለት ነው። እነሱ ካልቀረቡላቸው ወደ ሀገር ቤት ይሸኛቸዋል። ሁሉንም ያስገባቸው በየቤቱ ለሊት ነው የሚገቡ፣ ቤት ይገባሉ። እኔ እዚህ ሀገር ብዙ ጊዜ ቆይቻለሁ። ቢያንስ የመጀመሪያ ነው ይሄን ነገር ሳይ ማለት ነው። እንደዚህ አይነት ተፍትሽና እንደዚህ አይነት እንትን አይቻላትም። አሰሳ በጣም በጣም ከባድ ነው።
ስንት ዓመት ነው አንተ ሳውዲ አረቢያ ከመጣ?
እኔ 10 ዓመት። መኖሪያ ፈቃድ ሄጄ በማለጄ ይዤ መጥቻለሁ። አለኝ።
አለህ ግን ሰርተህ አሁን ቁጭ ብለሃል ቤት ውስጥ አትወጣም ከቤት?
አለ። አዎ ነው። ስራም የለም፣ እንቅስቃሴ ምንም ነገር የለም። ግን ከጓደኞቼ ጋር አብሬ ነው የምኖረው እና እነሱም ብዙም ወረቀት የላቸውም። በፍራቻ ነው። እነሱ ጋር ከተገኘው እሄዳለሁ፣ እሰናበታለሁ። ነው ሀገር ቤት መግባት እኮ ሰላም ነው። ሰላም እኮ ኢትዮጵያ መሄድ እኮ ሰላም ነው። ግን እዚህ ያለው ሁኔታ ምንም አይነት ኤምባሲው ምንም አይነት እርዳታ ሊያደርግ አይችልም። እስር ቤት ያሉትን ሰዎች መጠየቅ አይችልም። ብዙ ሰው እያለቀ ነው፣ ይሞታሉ። እና ይሄን ነገር የምታደርሱልን ከሆነ ለኢትዮጵያ ኤምባሲ ሆነ ለኢትዮጵያ መንግስት ይሄን ነገር ካደረሳችሁልን ነገር ነው። በጣም በጣም በአሁኑ ሰዓት ሳውዲ አረቢያ የኢትዮጵያ ሕዝብ በጣም ተጨቁኖ ነው ያለው።
ለዓመታት በሳውዲ በስራ ላይ ቆይቷል። ግርግሩ እስኪያልፍ በአንድ ቤት ተሰባስበው እንደተቀመጡ ሁኔታውም አስጊ እንደሆነ ይናገራል።
ከልብ የሀገር ጉዳይ ከሆነ የምንወያይበት፣ የዜጋ ጉዳይ ከሆነ፣ የህዝብ የወገን ጉዳይ ከሆነ ማለት ነው፣ ጉዳዩ በጣም አሳሳቢ ነው። ሌላው ይቅር ንጹህ አየር የምናገኘው መቼም በተስፋ ነው እየኖርን ነው። እስር ቤት ነው ምንም እንኳን ጥያቄ የሌላቸው ታሳሪዎች አሉ። ወረቀታቸው ፍርድ ቤት የማያይላቸው ደም እያለቀሱ የሚቀመጡ ስንት ወንድሞቻችን እህቶቻችን እስር ቤት ናቸው። እነዛን የሚጠይቃቸው ማን ነው? ወገናችን ማን ነው? መሪያችን ማን ነው? አስተዳዳሪያችን ነው። መጀመሪያ ጨለማው ያሉትን እንዴት ነው ማን ነው የሚደርስላቸው? እንዴት ነው በቶሎ መሳፈር የሚችሉት ነው። እዚህ ያለው መቼም አንድ ጊዜ የተለመደ ስቃይ ነው፣ የታወቀ ነው። ምንም አዲስ ነገር ላይኖር ይችላል። የተለመደ ስቃይ ነው። ሞቱም፣ ስራቱም፣ ግርፋቱም፣ ድብደባውም በቃ።
ስራ መስራት ካቆማችሁ ምን ያህል ጊዜ ሆናችሁ?
ስራ የለም፣ ስራ ጠፍቷል።
በምን
ስም ብቻ ነው ትርፉ። እዚህ ሀገር እንደ ድሮውም አይደለም። ምናልባት ሴቶች ሊሰሩ ይችላሉ። በትንሽ ሴቶችን ብዙ ግፍ እየደረሰባቸው ነው የሚሰሩት። የታወቀ ነገር ነው።
በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ለዜጎቹ አልደረሰም ሲል ቅሬታ ያሰማል። ሌላው ስሙን መግለጽ ያልፈለገ ወጣት
የፓኪስታን ኤምባሲ፣ ሱዳን ኤምባሲ ለደረሰባቸው ችግር በቀጥታ ይደርሱላቸዋል። የኛ ግን ዝም ብለህ ወደ ሀገር ፓስፖርታችንን ቀሙ ሲባል ምንም ማድረግ አንችልም። ዝም ብለህ ሂድ፣ ኤምባሲ የለም በጥቅሉ። ባዶሽን እንግዲህ ስንት ገንዘብ ጨፍጭፈሽ የመጣሽበትን ባዶሽን እንዴት ወደ ሀገርሽ ትመለሻለሽ? እና ስለ ኤምባሲ ጉዳይ ትኩረት ቢደረግበት።
ብትያዙ ምንድነው የምታደርጉት?
ያው ትንሽ ተስፋ ነገር ከዛማ ወደ ሀገራችን እንሄዳለን። ያው ትንሽ መቼም ባዶ አይገባም ማለት ነው። የተወሰነም ታስተካክል ነገር አለ እስከ ትንሽ ነገር ጀምሮ ልብስ ተረትበሽ ምናምን ዕቃሽን ይዘሽ ቢያንስ ሰውየው ሲያዝ በሆነ ሰበብ እንኳን ኤምባሲ ቀርቦ እቃውንና ንብረቱን ማውጣት አለበት። የሌላው ዜጋ የሚደረገው ነው የምነግርሽ እውነታውን። ያው ቢይዙኝ እኔ ሳይይዙኝ ማለት ቅድሚያ ነው እወጣላቸዋለሁ። እነሱ የተወሰነ ነገር አስተካክዬ ራሴ እወጣላቸዋለሁ። አስፈልቶናል እኮ አሁን ሀገሩ እንደ ድሮ አይደለም። ሰርተሽ እዚህ ሆኖ ሰርተሽ እዚህ ሆኖ ዋጋ የለውም። በዚህም አቅቶናል። ማን ሀገር ሄዶ ግን መንቀሳቀስ ይሻላል።
አቶ ሻውል ጌታሁን በሳውዲ አረቢያ ሪያድ የማህበረሰብ መሪ ናቸው። ኢትዮጵያውያኑ ያሉበት ሁኔታ ምን ይመስላል ስንል ጠይቀናቸው ነበር።
ያው ብዙ ጊዜም ሰጥተው already እኛም ማስታወቂያም ሰርተናል፣ ጠርተናል፣ ረድተናልም እና ከዚህ በኋላ ህጉ ራሱ ያወጡት አዋጅ አይደግፈንም። እኛ አዋጁ ካቆመ በኋላ ህገወጥ የሆነን ሰው ማስጠለልም ይሁን ትራንስፖርት መስጠት ምን ማለት መተባበር በራሱ የአዋጁ አካል ነው። ስለዚህ በዚህ ሰዓት እኛ ምንም ማድረግ የምንችለው ሁኔታ ላይም አይደለንም ያለነው። ያኔ ለረጅም ጊዜ እየተራዘመ ሲቆይም ያው በኤምባሲያችንም ጥያቄ ነበረ። በዚህ ሰዓት እንዲያርጉልን የሚባልበት ሁኔታ ላይ አይደለንም ያለነው። እኛ exhaust አድርገዋል እነሱ በጣም ረጅም ጊዜ እያራዘሙ ነው የቆዩት። ጥያቄውንም በ positive መልሰውልን የነበረው። አሁን ግን already አዋጁ ይከለክላል already።
እንግዲህ ከሰማችሁት ብዙ ሰዎች ተይዘዋል ኢትዮጵያውያን።
አዎ እየተያዙ ነው የሚባለው። እንግዲህ ያው አካባቢ አካባቢ ያለ ይይዛሉ።
እየያዙ ናቸው። እዛ አካባቢ አንዳንድ information ኦችን እንጠይቃለን። በአብዛኛው ኢትዮጵያውያን የሚኖሩባቸው አካባቢዎች ላይ እየያዙ እንደሆነ ነው አሁን ያለኝ መረጃ።
በመቶ ሺዎች የሚቆጠሩ ያለመኖሪያ ፈቃድ በስራ ላይ የተሰማሩ ኢትዮጵያውያን በሳውዲ አረቢያ ይገኛሉ። በሳውዲ አረቢያ መንግስት ህገወጥ ተብለው የታሰሩት ዜጎች መቼ ወደ የሀገራቸው እንደሚሳፈሩ የተገለጠ ነገር የለም። በእስር ላይ የሚገኙት ኢትዮጵያውያን በምን ሁኔታ ላይ እንደሚገኙ ተጨማሪ ዘገባ ይዘን እንመለሳለን። ነጻነት ጋዲሳ በ20ዎቹ መጀመሪያ ላይ የምትገኝ ወጣት ናት። ቤሩት ስራ ላይ ከተሰማራች 2 ዓመት ያልሞላት ይቺ ወጣት ባሳለፍነው ሳምንት አሰሪዋን ገድላለች በሚል ክስ ተመስርቶባት ቤሩት ፍርድ ቤት ቀርባለች። የኢትዮጵያ ቆንስላ ጽሕፈት ቤት አምባሳደር ሀሊማ መሐመድ ነጻነት በምን ሁኔታ ላይ እንደምትገኝ ገልጸውልናል።
ሴትየዋ ወዲያው ነው ያረፈችው። ባልየውም critical case ነው፣ ብዙም የሚድን ተብሎ አይታሰብም። አሁን ፍርድ ቤት ቀርባለች። ባለፈው ሳምንት ሄደን እኛ የቆንስላ ጀነራሉ ቀርቦ ያው በአረብኛ ስለሆነ ፍርድ ቤቱ የሚሰራው ትርጉም አገልግሎት ሰጥተናታል። የዚህ የስነ ልቦና ማረጋጋትም እንዲኖርባት እና የአእምሮ በሽታ ነገር ያለባት ይመስላል። የተረጋጋች አይደለችም። ሰውነቷ በጣም የተጎዳ ነው። የከሳች ናት እና አረጋግተው ከኛ ጋር ያሉ ጉዳይ ፈጻሚዎች ሊያነጋግሯት ሞክረው ነበርና ምንም አላስታውስም ነው የምትለው። እና ወጣት ናት፣ 23 24 አመቷ ነው። ከመጣች ወደ 2 አመት ሊጠጋት ነው። ከ10 ወር 11 ወር እንደዚህ የሰራችውም እዛው ቤት ነው። ሌላ ጋር ሄዳ ወጥታም አታውቅም።
ከዚህ ቀደም ለስራ በቤሩት የተሰማሩ ኢትዮጵያውያን ወጣቶች አሰሪዎቻቸውን ገድለዋል በሚል ክስ ተመስርቶባቸው በፍርድ ሂደት ላይ እንደሚገኙ ዘግበን ነበር። የኢትዮጵያ መንግስት እንዲህ ያለ የከፋ ችግር እንዳይደርስ ለመከላከል የሚያደርገው ጥረት ምንድነው ስንል አምባሳደር ሀሊማን ጠይቀን ነበር።
መንግስት በሀገር ውስጥ ጀምሮ ይሄ ብሔራዊ ኮሚቴ ተቋቁሞ በሚዲያ በምኑ አስተሳሰብ የሚቀርጹ እንደ ቤተክርስቲያን፣ መስጊዶች፣ እንደገና አሁን ደግሞ የመንግስታዊ ያልሆኑ ድርጅቶች ሌሎቹም በዚህ ጉዳይ ላይ እየሰሩ ናቸው። ብዙም የቦዘኑት ነገር አይደለም፣ ግን ብዙ push factor ኦች አሉት። በዛ ላይ ደግሞ በየመንደሩ ይሄን ስራ የሚሰሩ በከፍተኛ ደረጃ ደላሎች አሉ። ቤተሰባቸው ግፊት አለ፣ በራሳቸው ጓደኞች አካባቢ ግፊት አለ፣ በየትምህርት ቤቱ ግፊት አለ። የትም መንገድ ወጣቶችን አጥምዶ ወደ ተለያየ ሀገር ሊሄድ የሚችል ግን ከዚህ benefit የሚያደርግ አለ እና ይሄ ደረጃንም ልታይ የሚቻል ነገር ነው። በኢትዮጵያ ሀገር ብቻ አይደለምና የኛ በቁጥር ይብዙ እንጂ አሁን ሌሎች የአፍሪካ ሀገሮችም ይመጣሉና ከቁጥሩ ብዛት የሚደርሱ ችግርም ያን ያህል ነው። በየቀኑ 300 300 ሰው የገባ ከሆነ can imagine በአመት ስንት ሰው ሊመጣ እንደሚችል። እና ቆንስላው እና ህዝብ ተባብሮ በስፋት ወደ ህብረተሰቡ ሊደርስ የሚችል ነገር የማድረግ የአስተሳሰብ ለውጥ የማምጣት ስራ እየሰራን ያለነው።
እንግዲህ አሁን እቺ ልጅ ያው አሰሪዎቿን ገድላለች በሚል ተይዛለች፣ ፍርድ ቤትም ቀርባለች። ምንድነው የሚጠብቃት ፍርድ?
የዚህ ሀገር የፍርድ ሂደት በጣም በጣም እንትን ስለሆነ ፍርድ ቤት ያመላልሷቸዋል። የፍርድ ሳይሰጧቸው ረዘም ያለ ጊዜ 7 አመት 8 አመት ያለ ፍርድ ማለት ነው። አሁን በቅርብ ነው አንዷ 20 ምናምን አመት ነው የፈረዱባት። አንዷም እንደዚሁ ቀደም ብላ ባለቤቷን የሆነ ሱዳናዊ በለጠብ ተጣልተው ዝም ብላ ስትታገል በቢላ ወቅታ intentionally አይደለም ገላ ብዙ አመት ታስራ አሁን በቅርብ ተፈታ ወደ ሀገሯ ገብታለች። ወደ 12 አመት ታስራ ወጥታ ሄደች አሁን ወደ ኢትዮጵያ።
ከዚህ ቀደም እንግዲህ በቅርቡ በዚሁ አመት ሁለት ኢትዮጵያውያን እንዲሁ አሰሪዎቻቸውን ገድለው እነሱም ተይዘው ፍርድን እየተጠባበቁ ነው። የእነሱስ ሁኔታ በምን ላይ ይገኛል?
የእነሱ ፍርድ ቤት ያመላልሷቸዋል። በየጊዜው ይሄን ትርጉም እንተርጉምላቸዋለን። ያው ከኛ ጋር ክርክሩ ምኑ እንዳለ ይሄዳል። ግን ፍርድ ሂደቱ ረዘም ያለ ጊዜ ነው። ቶሎ ብለሽ justice የምታገኝበት አካባቢ አይደለም አካባቢዎች።
ፍካት ኢትዮጵያ የተባለው የበጎ አድራጎት ቡድን ከተመሰረተ 3 ዓመታትን አስቆጥሯል። በተለያዩ አረብ ሀገራት በስራ ላይ የተሰማሩ ኢትዮጵያውያን የሚገጥሟቸውን ፈተናዎች ለማገዝ የተቋቋመ ቡድን ነው። በቤሩት የፍካት ተወካይ ሰላም ተስፋዬ ለስራ የተሰማሩ ኢትዮጵያውያን ችግሮች በትኩረት መታየት እንዳለባቸውና ኢትዮጵያውያኑም በየጊዜው እየተገደሉ እንደሆነ ትናገራለች።
አበሾቹ ብቻ ነው ወንጀል ሲሰሩ ሚዲያ ላይ የሚወጡት። የኛ እህቶች ግን በሳምንት አምስት ስድስት ሬሳ ነው ወደ ኤምባሲው ጋር ወደ ቆንስላ ጽሕፈት ቤት የሚደርሰው። ከዛም በላይ ሊሆን ይችላል። እኔ ያንን በደንብ ላላጣራው ስለምችል ማለት ነው። ግን የነሱ አይታይም።
በብዛት የሚታየው የዚሁ ሀገር ዜጋ ሲሆን ብቻ ሚዲያ ላይ ይቀባበላሉ፣ ወደኛም ትኩረት ይሰጣሉ። ይሄ ነገሩ ለኔ በጭንቅላቴ ጥያቄ ይሆናል። ደሞዝ ሳያሰሯቸው 5 ዓመት 6 ዓመት ያሰራሉ። ራሱ በቁም የመግደል እኔ እንደዛ ነው የምለው። በቃ በቁማችን ነው እየገደሉን ያለው። ይሄን ግን ሊጣራልን አልቻለም። አስክሬን ተይዞ ክስ አለበት ተብሎ የሚጠብቅ መንግስት ላይ ነው ያው ያለ ነው። እኛ በሁለቱም side ጋር ስንሄድ ማለት።
በመቶ ሺዎች የሚቆጠሩ ኢትዮጵያውያን በቤት ውስጥ ሰራተኝነት በሊባኖስ በስራ ላይ ይገኛሉ። ከአሰሪዎቻቸው ጋር በሚገጥማቸው አለመግባባት ምክንያት ያለ ስራ ፈቃድ በስራ ላይ የተሰማሩትም በርካቶች ናቸው። ለስራ ወደ ቤሩት ከመጡት መካከል የአካልና የአእምሮ ህሙማን ቁጥርም አነስተኛ የሚባል አይደለም። የኢትዮጵያ መንግስት ያለ መኖሪያ ፈቃድ ይኖሩ የነበሩ በፈቃደኝነት ወደ ሀገራቸው መመለስ የሚፈልጉትን በመመለስ ላይ ቢገኝም በየሳምንቱ ለስራ ወደ ቤሩት የሚገቡት ወጣት ኢትዮጵያውያን ቁጥር እየጨመረ እንደሚገኝም የቆንስላው ጽሕፈት ቤት ገልጾልናል። ነጻነት ጋዲሳ በ20ዎቹ መጀመሪያ ላይ የምትገኝ ወጣት ናት። ቤሩት ስራ ላይ ከተሰማራች 2 ዓመት ያልሞላት ይቺ ወጣት ባሳለፍነው ሳምንት አሰሪዋን ገድላለች በሚል ክስ ተመስርቶባት ቤሩት ፍርድ ቤት ቀርባለች። የኢትዮጵያ ቆንስላ ጽሕፈት ቤት አምባሳደር ሀሊማ መሐመድ ነጻነት በምን ሁኔታ ላይ እንደምትገኝ ገልጸውልናል።
ሴትየዋ ወዲያው ነው ያረፈችው። ባልየውም critical case ነው፣ ብዙም የሚድን ተብሎ አይታሰብም። አሁን ፍርድ ቤት ቀርባለች። ባለፈው ሳምንት ሄደን እኛ የቆንስላ ጀኔራሉ ቀርቦ ያው በአረብኛ ስለሆነ ፍርድ ቤቱ የሚሰራው ትርጉም አገልግሎት ሰጥተናታል። የዚህ የስነ ልቦና ማረጋጋትም እንዲኖርባት እና የአእምሮ በሽታ ነገር ያለባት ይመስላል። የተረጋጋች አይደለችም። ሰውነቷ በጣም የተጎዳ ነው። የከሳች ናት እና አረጋግተው ከኛ ጋር ያሉ ጉዳይ ፈጻሚዎች ሊያነጋግሯት ሞክረው ነበር እና ምንም አላስታውስም ነው የምትለው። እና ወጣት ናት፣ 23 24 አመቷ ነው። ከመጣች ወደ 2 አመት ሊጠጋት ነው። ከ10 ወር 11 ወር እንደዚህ። የሰራችውም እዛው ቤት ነው። ሌላ ጋር ሄዳ ወጥታም አታውቅም።
ከዚህ ቀደም ለስራ በቤሩት የተሰማሩ ኢትዮጵያውያን ወጣቶች አሰሪዎቻቸውን ገድለዋል በሚል ክስ ተመስርቶባቸው በፍርድ ሂደት ላይ እንደሚገኙ ዘግበን ነበር። የኢትዮጵያ መንግስት እንዲህ ያለ የከፋ ችግር እንዳይደርስ ለመከላከል የሚያደርገው ጥረት ምንድነው ስንል አምባሳደር ሀሊማን ጠይቀን ነበር።
መንግስት በሀገር ውስጥ ጀምሮ ይሄ ብሔራዊ ኮሚቴ ተቋቁሞ በሚዲያ በምኑ አስተሳሰብ የሚቀርጹ እንደ ቤተ ክርስቲያን፣ መስጊዶች፣ እንደገና ደግሞ የመንግስታዊ ያልሆኑ ድርጅቶች፣ ሌሎቹም በዚህ ጉዳይ ላይ እየሰሩ ናቸው። ብዙም የቦዘኑት ነገር አይደለም፣ ግን ብዙ push factor ኦች አሉት። በዛ ላይ ደግሞ በየመንደሩ ይህን ስራ የሚሰሩ በከፍተኛ ደረጃ ደላሎች አሉ። ቤተሰባቸው ግፊት አለ። በራሳቸው ጓደኞች አካባቢ ግፊት አለ። በየትምህርት ቤቱ ግፊት አለ። የትም መንገድ ወጣቶችን አጥምዶ ወደ ተለያየ ሀገር ሊሄድ የሚችል ግን ከዚህ benefit የሚያደርግ አለ እና ይሄ እንደ region ም ልታይ የሚቻል ነገር ነው። በኢትዮጵያ ሀገር ብቻ አይደለም እና የኛ በቁጥር ይብዙ እንጂ አሁን ሌሎች የአፍሪካ ሀገሮችም ይመጣሉ እና ከቁጥሩ ብዛት የሚደርሱ ችግርም ያን ያህል ነው። በየቀኑ 300 300 ሰው የገባ ከሆነ can imagine በአመት ስንት ሰው ሊመጣ እንደሚችል። እና ቆንስላው እና ህዝብ ተባብሮ በስፋት ወደ ህብረተሰቡ ሊደርስ የሚችል ነገር የማድረግ የአስተሳሰብ ለውጥ የማምጣት ስራ እየሰራን ያለ ነው።
እንግዲህ አሁን ይቺ ልጅ ያው አሰሪዎቿን ገድላለች በሚል ተይዛለች፣ ፍርድ ቤትም ቀርባለች። ምንድነው የሚጠብቃት ፍርድ?
የዚህ ሀገር የፍርድ ሂደት በጣም በጣም እንትን slow ነው። ፍርድ ቤት ያመላልሷቸዋል። የፍርድ ሳይሰጧቸው ረዘም ያለ ጊዜ 7 አመት 8 አመት ያለ ፍርድ ማለት ነው። አሁን በቅርብ ነው አንዷ 20 ምናምን አመት ነው የፈረዱባት። አንዷም እንደዚሁ ቀደም ብላ ባለቤቷን የሆነ ሱዳናዊ በዕለት ጠብ ተጣልተው ዝም ብላ ስትታገል በቢላ ወቅታ intentionally አይደለም ገላ ብዙ አመት ታስራ አሁን በቅርብ ተፈታ ወደ ሀገሯ ገብታለች። ወደ 12 አመት ታስራ ወጣ ሄደች አሁን ወደ ኢትዮጵያ።
ከዚህ ቀደም እንግዲህ በቅርቡ በዚሁ አመት ሁለት ኢትዮጵያውያን እንዲሁ አሰሪዎቻቸውን ገድለው እነሱም ተይዘው ፍርድን እየተጠባበቁ ነው። የእነሱስ ሁኔታ በምን ላይ ይገኛል?
የእነሱ ፍርድ ቤት ያመላልሷቸዋል። በየጊዜው ይሄን ትርጉም እንተርጉምላቸዋለን። ያው ከኛ ጋር ክርክሩ ምኑ እንዳለ ይሄዳል። ግን ፍርድ ሂደቱ ረዘም ያለ ጊዜ ነው። ቶሎ ብለሽ justice የምታገኝበት አካባቢ አይደለም አካባቢው።
ፍካት ኢትዮጵያ የተባለው የበጎ አድራጎት ቡድን ከተመሰረተ 3 ዓመታትን አስቆጥሯል። በተለያዩ አረብ ሀገራት በስራ ላይ የተሰማሩ ኢትዮጵያውያን የሚገጥሟቸውን ፈተናዎች ለማገዝ የተቋቋመ ቡድን ነው። በቤይሩት የፍካት ተወካይ ሰላም ተስፋዬ ለስራ የተሰማሩ ኢትዮጵያውያን ችግሮች በትኩረት መታየት እንዳለባቸውና ኢትዮጵያውያኑም በየጊዜው እየተገደሉ እንደሆነ ትናገራለች።
አበሾቹ ብቻ ነው ወንጀል ሲሰሩ ሚዲያ ላይ የሚወጡት። የኛ እህቶች ግን በሳምንት 5 6 ሬሳ ነው ወደ ኤምባሲው ጋር ወደ ቆንስላው ጽሕፈት ቤት የሚደርሰው። ከዛም በላይ ሊሆን ይችላል። እኔ ያንን በደንብ ላላጣራው ስለምችል ማለት ነው። ግን የነሱ አይታይም። በብዛት የሚታየው የዚሁ ሀገር ዜጋ ሲሆን ብቻ ሚዲያ ላይ ይቀባበላሉ፣ ወደኛም ትኩረት ይሰጣሉ። ይሄ ነገር ሁሌ ለኔ በጭንቅላቴ ጥያቄ ይሆናል። ደሞዝ ሳያሰሯቸው 5 ዓመት 6 ዓመት ያሰራሉ። ይሄ ራሱ በቁም የመግደል እኔ እንደዛ ነው የምለው። በቃ በቁማችን ነው እየገደሉን ያለው። ይሄን ግን ሊጣራልን አልቻለም። አስክሬን ተይዞ ክስ አለበት ተብሎ የሚጠብቅ መንግስት ላይ ነው ያው ያለ ነው እኛ በሁለቱም side ጋር ስንሄድ ማለት።
በመቶ ሺዎች የሚቆጠሩ ኢትዮጵያውያን በቤት ውስጥ ሰራተኝነት በሊባኖስ በስራ ላይ ይገኛሉ። ከአሰሪዎቻቸው ጋር በሚገጥማቸው አለመግባባት ምክንያት ያለ ስራ ፈቃድ በስራ ላይ የተሰማሩትም በርካቶች ናቸው። ለስራ ወደ ቤሩት ከመጡት መካከል የአካልና የአእምሮ ህሙማን ቁጥርም አነስተኛ የሚባል አይደለም። የኢትዮጵያ መንግስት ያለመኖሪያ ፈቃድ ይኖሩ የነበሩ በፈቃደኝነት ወደ ሀገራቸው መመለስ የሚፈልጉትን በመመለስ ላይ ቢገኝም በየሳምንቱ ለስራ ወደ ቤሩት የሚገቡት ወጣት ኢትዮጵያውያን ቁጥር እየጨመረ እንደሚገኝም የቆንስላው ጽሕፈት ቤት ገልጾልናል።